አስታውሳለሁ፣ እኛ ቤት የነበረ አንድ ልጅ ከእኛ ቤት እንደወጣ አንድ ትምህርት አስተምሮ አንድ የሚያሳዝን ነገር ሲናገር ሰማው። ምን እንዳለ ታስታውሳላችሁ? በሞቴ ልንገራችሁ፣ መቼም ማስታወስ አያስፈልግም፣ ግን ስለሚደንቀኝ ነው ማነሳው። ማርያም ምን ከኛ የተለየ እውቀት አላት? እኛም የምናውቃት የምናውቀውን ነው የምታውቀው እሷ ይልልሃላ። ይቅርታ አድርጉልኝ። እንኳን አይደለም ከቅድስት ድንግል ማርያም ቀርቶ ከአንዳንዶቻችንም እኩል እንደማታውቅ እናውቃለን። ደፍረን አንናገርም እንጂ ወደ ክርስቶስ ልብ የሚቀርቡ ብቻ ነው ይቺን ቅድስት ድንግል ማርያም ሊያውቋት የሚችሏት ወገኖች። የማያውቋት ግን ለዘላለም ሲሰድቧት ሊኖሩ ይችላሉ። ምክንያቱም ኢየሱስ ክርስቶስን የማያውቁ ማርያምን አያውቋትም። ማርያምን አያውቋትም ክርስቲያኖች። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። እዚህ ችግራችንን ለማስፈታት የምንመጣበት ፍርድ ቤት ምናምን እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁት ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በህይወት እንወቀው። እየቀደሱ አለመቀደስ፣ እየሰበኩ አለመሰበክ፣ ይሄ እኮ አለማወቅ ነው። አጠገቡ እያሉ መራቅ፣ ከህይወት ጋር እያሉ መሞት፣ ተገልጦልን አለመረዳት፣ አብሮን እያለ አለማግኘት፣ ቤት ውስጥ ሆኖ መጥፋት፣ እየመሰከሩለት አለማወቅ፣ መድኃኒት ይዞ መታመም ምንኛ ያሳፍራል። ንጹህ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ይላል። ለ15 ቀንም ብትሆን ምርጥ ልጁን እሰየው የኔ ወንድም። እሺ ደግሞ እንዲህ ተናገረኝ ብላ አኩርፈ እንዳትሄድ እኮ ብዬ ላባብለ ብዬ ነው። 15 ቀን የት ይገኛል? አይገኝም እኮ ለ15 ቀን ጨዋ። ኧረ ተመስገን። ወደዳችሁት እንዴ? ሳቃችሁ። እዚህ ጋር የ15 ቀን እቅድ ይዞ የመጣ ሰው አለ መሰለኝ። በደንብ ነው የሳቀችው። ባለፈውም ብያችኋል። የዛሬ ዓመት ይሁን 2 ዓመት pause እናደርገውና የምንቀጥለው ነገር ብቻ 4 ኪሎ ላይ እንዳይኖር እንጃ ይጠብቀን። እኛ እኮ እንደሱ ነን አይደል? እንገናኝ በ16። አንዳንድ አሕዛብም በመስቀል ላይ ክርስቶስ እንደተገደለ ይረዳሉ። አባቴ የተገደለበትን መስቀል ትስማለህ እንዴ ይሉናል። እኛ ግን እንዲህ እናምናለን፣ እንዲህ እናውቃለን። እንዴት ክርስቶስ እንደሞተ መስቀል ላይ ዲያብሎስስ እንደተገደለ እናውቃለን። በቅጥነተ ሕሊና በእውነት ኦርቶዶክሳዊነት የምታውቀውን እውቀት ዓለም አያውቀው አያውቁትም። የመላእክትን ትድግና፣ የመላእክትን መራዳት፣ የመላእክትን ማዳን አያስፈልገኝም የምትል ነፍስ ምን አይነት ነፍስ ትሆን ወገኖቼ? ወንድሞቿን በዝምታ የምታልፍ ማር ይስሐቅ እንደተናገረው እነሱ ታላላቅ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻቸው ነን፣ ይራሩልናል እንዳለው የሚራራልህን ዝም ብለህ መዝለል አይገርምም? መልአክ ለመልአክ ካስፈልገው መልአክ ለሰው አያስፈልገውም ማለት ምንኛ ምርጥ ክህደት እንደሆነ ታውቃለህ። አንዳንዶች እኔ መልአኩን ራሱ ቀስፈዋለሁ ያሉ እንዴት አላፈሩ አሉ እኮ ሰምተናል። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀው። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8 አላወቁትም። በዚህች ርዕስ አቆያችኋለሁ። ቅዱስ አግናጤዎስ ምጥው ለአንበሳ እንዲህ ብሏል። እግዚአብሔር ሶስት የመዳናችንን መንገድ በዝምታ ፈጽሞታል ይላል። አንደኛ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና፣ ሁለተኛ የጽንሷን ነገር፣ ሶስተኛ የጌታችንን ሞት በዝምታ በስውር ፈጽሞታል ይላል። ለዚህ ነው ብዙዎች የጌታችን ነገር ግራ ሲገባቸው የተወደደች የእመቤታችን የቅድስት ድንግል ማርያም የዘላለማዊ ድንግልናዋ ጉዳይ ሲያምታታቸው የሚኖረው በረቂቅ ምስጢር እግዚአብሔር ስለከወነው ነው። በዝምታ በስውር የፈጸማቸው የእግዚአብሔር የማዳኑ መንገዶች ሶስቱ ናቸው ይላል። የጽንሷ ነገር፣ የጌታችን የመጸነስ ነገር፣ የእመቤታችን የቅድስት ድንግል ማርያም እናት ስትሆን ድንግል፣ ድንግል ስትሆን እናት፣ ይሄን በዝምታና በስውር ፈጽሞታል ይላል። ሶስተኛ ደግሞ የተወደደ የመድኃኒታችን የኢየሱስ ክርስቶስ ሞት ይላል። ለምንድን ነው እግዚአብሔር ይህንን በዝምታ ይህንን በስውር መፈጸም የፈለገው? ከማንስ ነው የሰወረው? ከማንስ ነው በዝምታ የፈጸመው? ለምንስ ነው ይሄን ያደረገው? ጥቂት ነጥቦችን ፈጠን ፈጠን ብዬ አነሳለሁ። የተወደዳችሁ ክርስቲያኖች፣ ከዚህች ዓለም ገዢዎች ከአጋንንት፣ ከዚህች ዓለም ጥበበኞች ከግሪክ ሰዎች፣ ከዚህ ዘመን ገዢዎች ከአይሁድ ለምን እግዚአብሔር መሰወር አስፈለገው? ለዚህ ነው ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀውም ያለው ቅዱስ ጳውሎስ። ለምንድን ነው በዝምታና በስውር የጽንሱን ነገር ለምንድን ነው ቀስ ብሎ የሰወረው? አንደኛ የተወደዳችሁ ክርስቲያኖች፣ አጋንንትም አይሁድም በእውነት ክርስቶስ እንደተጸነሰ ገና ከጅምሩ ቢያውቅ ኖሮ ምን ያደርግ ነበር ካላችሁኝ፣ ክርስቶስ ጊዜው ሳይደርስ እንግደል ይሉ ነበረ። ጊዜው ሳይደርስ የተወደደች ቅድስት ድንግል ማርያምን ወግረው ይገሏት ነበረ። ይሰማችኋል? እዩ፣ ገና እንደተጸነሰ አይሁድም ገና እንደተጸነሰ አሕዛብም ቢያውቁ ኖሮ የተወደደች ቅድስት ድንግል ማርያምን ወግረው የመዳናችንንም ነገር ለማስቀረት በቻሉ ነበር። ስለዚህ የመጀመሪያው ነጥብ እግዚአብሔር በዝምታ እግዚአብሔር በስውር ይህንን መዳናችንን መፈጸም ያስፈለገው ጊዜው ሳይደርስ እንዳይሞት ነው። ደሙ የሚፈሰው ስጋው የሚቆረሰው በመስቀል ላይ እንጂ በጓዳ ስላልሆነ ነው። በሜዳ ስላልሆነ ነው። ጊዜው ሳይደርስ የተወደደች ቅድስት ድንግል ማርያምን ገና በጽንሷ ቢወግሯት ኖሮ መዳናችን እንዲሁ ይቀር ነበር። ስለዚህ መዳናችን እንዲሁ እንዳይቀር ጊዜው ሳይደርስ ክርስቶስ እንዳይሞት በዝምታ በስውር ፈጸመው። ከማን? ከሴጣን ጆሮ፣ ከአይሁድ አእምሮ፣ ከሰነፎቹ ሰወረው እግዚአብሔር። ሁለተኛ ለምንድን ነው መሰወር ያስፈለገው ካላችሁኝ፣ ያለ ዘር ተጸንሶ በድንግልና መወለዱን አይሁድ ቢሰሙ ኖሮ የተወደዳችሁ ክርስቲያኖች መድኃኒታችን ኢየሱስ ክርስቶስን የዳዊት ልጅ ነው ብለው አያምኑም ነበር። ይሄ ምን ያመለክታል? ለክህደታቸው ምክንያት እንዳያገኙ ከሰነፎቹ ከአይሁድ አእምሮ ደግሞም ከሴጣን ጆሮ ቀስ ብሎ ሰወረው። ወገኖቼ እንዳይክዱ ሲጠብቃቸው ያለ ዘር መጸነሱን ቢያዩ እንዴት ደፍረው የዳዊት ልጅ ነው ማለት ይችላሉ? ወገናችን አይደለም ብለው በዚህ ምክንያት ነው የሰቀልነው ብለው ጥሩ ሰበብና ምክንያት ያገኙ ነበረ። ሁለተኛ የዳዊት ልጅ አይደለም ብለው እንዳይክዱ ከሰይጣንም ከአይሁድም በዝምታ በጸጥታ ሰወረው። ሁለተኛ። ሶስተኛ ያለ ዘር ተጸንሶ በድንግልና መወለዱን አጋንንት ቀድመው ቢያውቁ ሴጣናት ቀድመው ቢረዱ ኖሮ ምን ያረጉ ነበር ካላችሁኝ፣ አጋንንት ዲያብሎስ ከተወደደ መድኃኒታችን ከኢየሱስ ክርስቶስ ጋር ከመዋጋት ይሸሽ ነበረ። ደግሞ አለሁ ክርስቶስ ማን መሆኑን በትክክል ገና ከመጀመሪያው ቢያውቅ ኖሮ ክርስቶስን ለመዋጋት አይቀርብም ነበር፣ ይሸሽ ነበር። ላስታውሳችሁ፣ የምወደው ልጄ ይህ ነው ብሎ በዚያ በዮርዳኖስ የአብን ድምፅ በተሰማ ጊዜ ታስታውሳላችሁ። የእግዚአብሔር ልጅ ከሆንክማ ይህንን ድንጋይ ዳቦ አድርጋ ሲለው አልሰማችሁ? ሲጠራጠር እኮ ነው ፈተና መፈተን የጀመረው። ይህንን ድምፅ ሲሰማ እኮ ነው ወደ ቤተ መቅደስ ጫፍ አውጥቼ ካህናትን እንደምፈትን ለምን አልፈትንም ማለት የጀመረው። የተወደዳችሁ ክርስቲያኖች እስከ መስቀል ሞት ድረስ ክርስቶስ ዲያብሎስን ግራ እያጋባው፣ ሊቃውንት እንደሚሉት እየሸነገለው እያታለለው ነው መስቀል ላይ ያደረሰው። ላስታውሳችሁማ ወደ በለሲቱ ተርቦ ሲሄድ ይሄማ ፍጡር ነው ይላል። በለሲቱን በአንድ ቀን ሲያደርቃት ደግሞ ይደነግጣል። ታንኳ ውስጥ ተኝቶ ሲያየው እንደ ምናምንቴ ይቆጥረዋል። ማዕበልና ነፋሳትን ሲገስጽ ሲያየው ደግሞ ይደነግጣል። መስቀል ላይ ተሰቅሎ አምላኬ አምላኬ ስለምን ተውኸኝ ሲለው ይሄማ ፍጡር ነው ብሎ ይቀርባል። በእሳት ዛንጃር በንፋስ አውታር ሲያስረው ደግሞ ይረታል። አያችሁ፣ አንዴ እንደዚህ አንዴ እንደዚያ ግራ እያጋባው ነው እስከ መስቀል ሞት ያደረሰው። እርግጡን ግን ገና በጊዜ ክርስቶስ ማን መሆኑን ቢያውቅ ኖሮ ከክርስቶስ ጋር ከመዋጋት ይሸሽ ነበር። እሱ ከሸሸ ደግሞ ሲኦል አይበዘበዝም፣ ምርኮም አይማረክም፣ እኛም ነፃ አንወጣም ነበር። ስለዚህ ያለ ዘር መጸነሱን በድንግልና መወለዱን ገና በጊዜ ቢያውቅ ኖሮ ከእሱ ጋር ከመዋጋት ይሸሽ ነበር። ሌባው አይታሰርም ነበር። በመስቀል ላይ ጠርቆ አያስወግደውም ነበር። ወገኖቼ በዝምታ በስውር ለምን ፈጸመው ካላችሁኝ ዲያብሎስ ከእሱ ጋር ከመዋጋት ፈቀቅ እንዳይ እያቀረበው ድል ሊነሳው፣ እየሰጠው ሊወስድበት፣ እኛን እንዳታለለን እያታለለው ነው የማረከው። ወገኖቼ፣ የተወደዳችሁ ክርስቲያኖች፣ የተወደደ መድኃኒታችን በኃይሉ ብቻ ዲያብሎስን ጸጥ ማድረግ ይችል ነበር። በረቀቀው ጥበቡ ባያሸንፈው የእኛ መዝሙራችን ይቀየር ነበር። ምን ብለን? እግዚአብሔር ኃይለኛ ሴጣን ጥበበኛ እያልን እኮ እንዘምር ነበር። ምክንያቱም ሴጣን በጥበቡ እኛን እንዳሸነፈን የታወቀ ነው። አታሎ በእባብ ሥጋ ተሰውሮ ልክ እንደዚሁ በጥበቡ ድል ባይነሳው ኖሮ እግዚአብሔር ኃይለኛ ሴጣን ጥበበኛ ነበር መፈክሩ የዓለም። አሁን ግን ክርስቶስ ቀየረው። እግዚአብሔር ኃያል እግዚአብሔር ጥበበኛ የሚል መዝሙር ተሰጠን። ለምን በዝውታና በስውር መፈጸም ፈለገ ካላችሁኝ ዲያብሎስ ከሱ ጋር ከመዋጋት እንዳይሸሽ ነዋ። ደግሞ ሌላስ አራተኛ ምን ጉዳይ አለው ካላችሁኝ፣ የተወደዳችሁ ክርስቲያኖች ያለ ዘር ተጸንሶ በድንግልና መወለድ በጣም እንግዳ ነገር ነው ለዓለም ወገኖቼ። ከትንሣኤው በላይ ክርስቶስ ያለ ዘር ከድንግል መወለዱ ፍጹም ምልክታችንና ተአምራችን የክርስትና ይሄ ነው። ከሙታን የተነሱ ብዙዎች አሉ፣ ያለ ዘር የተጸነሱ በድንግልና የተወለዱ ግን አንድም የለም ወገኖቼ። የተአምራት ሁሉ አክሊላችን ይሄ ነው ወገኖቼ። እዩ፣ ይሄንን የተአምራት ሁሉ አክሊል የሆነውን እንግዳ ነገር ገና በጊዜው ቢያውቁ አይሁድ ምን እንደሚሆኑ ታውቃላችሁ? በጣም ይበሳጫሉ። እንግዳው ነገር ያናድዳቸዋል። በሞቴ ላስታውሳችሁ፣ ጥቂት ጥቂት ታናናሽ ተአምራት እንኳን እንዴት ያበሳጫቸው እንደነበር ትዝ አይላችሁ? ያንን ዮሐንስ ወንጌል ምዕራፍ 9 ላይ ያለውን አይነ ስውር በፈወሰው ጊዜ፣ አይን ያልነበረውን ግንባር አይን ባደረገ ጊዜ ምን ያክል እንደተበሳጩበት አታውቁም? ሊወግሩት ድንጋይ አንስተው እንደነበር አታውቁም? ታዲያ ለምን በጊዜ አበሳጫቸው? ገና 33 ዓመት ይበሳጩ የለ። አያችሁ፣ እንዳያበሳጫቸው እንግዳው ነገር ሲጠብቃቸው አያችሁ። የተወደዳችሁ ክርስቲያኖች ክርስቶስ ለማበሳጨት አይደለም የመጣው። ማንንም እልህ ውስጥ ለመክተት አይደለም የመጣው። ከፈወሰ ተአምራት ካደረገ በኋላ ይውጣላቸው እያለ በፊታቸው የሚንጎራደድ እንዳይመስላችሁ፣ ፈቀቅ ነው የሚለው። ንዴታቸው እንዳይጨምር፣ ቁጣቸው እንዳይገድ ፈቀቅ ብሎ ይሰወራቸው ነበር ይላል። ምዕመናን፣ ኦርቶዶክሳዊነት ማንንም የማበሳጨት ዓላማ የለውም። ኦርቶዶክሳዊነት ማንንም የመተንኮስ ዓላማ የለውም። ለዚህ ነው ተንኩሰን የማናውቀው፣ ስንተነኮስ የምንኖረው። ይህ የጌታችን ስራ ነው ወገኖቼ። ማንንም እልህ ውስጥ አንከትም። ማንንም ቁጣቸውን አናናድድም። በዝምታ ክርስቶስ እንደኖረ ኦርቶዶክሳዊነት በጭምትነትና በዝምታ ነው 2000 ዓመት የዘለቀችው ወገኖቼ። ለማናደድ የምንሰብከው ስብከት የለንም። እልህ ለማስያዝ የምንዘምረው ዝማሬ የለንም። በወንጌል የተጻፈውን አላነበባችሁ? የተቀጠቀጠ ሸምበቆን አልሰበረም፣ የሚጤስን የጧፍን ክር እንኳን አላጠፋም ተብሎ ነው የተጻፈው። ምን አይነት ጭምት ነው አምላካችን ወገኖቼ! ማንንም ለማበሳጨት ፈቀቅ ይላል፣ ከእይታቸው ይሰወራል። እናንተ እንደዚህ ታደርጋላችሁ፣ ይውጣላቸው እያላችሁ አይደለም የምትጎማለሉት። እልህ ለማስያዝ አይደል አንዳንዶቻችን የምንኖረው። በፉክክር አይደል እናልቅ ያለ ነው። ላቃጥለው ላቃጥለው ተባብለን አይደል እንዴ የምናቅደው? ለምን ያበሳጫቸዋል? ገና ብዙ ዘመን ይበሳጩ የለ። የተወደዳችሁ ክርስቲያኖች እግዚአብሔር እንዴት ቸር አምላክ እንደሆነ ላሳያችሁ በሞቴ እዩ።
ኢየሱስ የሚለው ስም ስለሚመጣ አይሁድ እንግዳ ሆኖ እንዳይበሳጩ ኢያሱ፣ ኢሳይያስ በሚል ስም ያለማምዳቸው ገባ። ሁሉንም እግዚአብሔር በኦሪት የሰራውን ተመልከቱ። እያንዳንዱን እንግዳ ሆኖ እንዳይናደዱ ደግሞም እንዳይበሳጩ እያለማመዳቸው እኮ ነው የቆየው። ሌላ ምሳሌ ልጨምርላችሁ። መካን የሆኑ ሴቶች እነ ሐና፣ መካኒቱ ሳራ ለምን እንድትወልድ ያደረጋት ይመስላችኋል? ዝም ብሎ አይደለም። እና ምክንያቱ ምንድን ነው? ድንግሊቱ ስለምትወልድ ነው። እነዚህ መካን ሴቶች በሙሉ ወደዚህ አስደናቂ ድንግል ነው የሚጠቁሙት። ሲያለማመዳቸው አልገባቸውም። ወደ እነሱ ዳናና ኮቴ ያሰማ የፍለጋ መንገዱን አልተረዱትም። ዴሬክ ያህዌ ይሉታል ሊቃውንት፣ የእግዚአብሔር የፍለጋ መንገድ። እግዚአብሔር ሲፈልጋችሁ አሁን ይሰማችኋል። በእነዚህ ሱባኤ ቃላት እኮ እግዚአብሔር በልባችን እየመጣ ኮቴውንና ዳናውን እያሰማን እየፈለገን እንደሆነ ትረዳላችሁ። እንዳበሳጭ ለምን ያበሳጫቸው? ለምን ያናዳል? ያለ ዘር መጸነሱን በድንግልና መወለዱንማ ቢያውቁ ያብዱ ነበረ። ገና ከመጀመሪያው ማለት ነው። ሶስተኛ ወይም አራተኛ፣ አምስተኛ፣ ለምንድን ነው በዝምታ በስውር እግዚአብሔር ማዳኑን መፈጸም ያስፈለገው? የገዛ ራሱ የሆነውን ሕዝብ ግራ ማጋባት ስላልፈለገ ነው። ለምን ግራ ያጋባቸው? በሞቴ ለምን መከራ ያብላል? ሴጣን ግራ ይጋባ፣ እሺ። የገዛ ራሱ የሆነው ሕዝብ ግን ለምን ግራ ይጋባ? ስለዚህ በዝምታና በስውር ይፈጽመዋላ። የመጣው ግራ ለማጋባት ሳይሆን ለማዳን ነው። የመጣው ለማስደንገጥ ሳይሆን ለማረጋጋት ነው። የመጣው ሕይወት ለመስጠት እንጂ ለማስደነቅ አይደለም። የተወደዳችሁ ክርስቲያኖች፣ ጌታችን ላስደንቅ ቢል ሰው ሆኖ ይመጣል ብላችሁ ታስባላችሁ? የተዋረደን ነገር ለምን ይነሳል? ለማስደነቅ። ከፀሐይ በላይ ፀሐይ፣ ከጨረቃ በላይ ጨረቃ እያበራ ሊመጣ ሲችል የተዋረደ ሰውነታችንን ለምን ገንዘብ ያደርጋል? ለማስደነቅ ቢመጣ ወገኖቼ፣ ክርስትና ማስደነቅ አይደለም። እጅን በአፍን በእጅ ማስጫን አይደለም፣ ማዳን ነው ዓላማው። ጉባኤያት ሁሉ የሚሰሩት ለማስደነቅ እንዳይመስላችሁ። ለዚህ እኮ ነው ጌታችን ታምራት ከሰራ በኋላ አትናገሩ እኮ የሚለው እኮ ለዚህ ነው። ዝም በሉ። ምክንያቱም ማስደነቅ አይደለም ዓላማው፣ ማዳን ነው። አቤት ክርስትና! የተወደዳችሁ ክርስቲያኖች እንዲህ አይነት የዝምታ ሕይወት አላችሁ። ታላላቅ ስራዎችን ሰርታችሁ ዝም ትላላችሁ። አሁንማ ልታይ ልታይ ሆኗል። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። የተወደደ መድኃኒታችን አጃቢ እንኳን የለውም። አታስታውሱ? በገሊላና በይሁዳ መካከል ወዳለችው ወደ ሰማርያዊቷ ከተማ ሲገባ እኮ አንድም ሰው አብሮት የለም። ምን ያደርግልሃል አጃቢ? ምን ያደርግልሃል bodyguard? ምን ያደርግልሃል ዝና? ምን ያደርግልሃል ክብር? አንድም ሰው። 12ቱ ሐዋርያት እኮ አሉ፣ አንዱ እንኳን አላጀበውም። ክርስትና እንዲህ አይነት አጅቡኝ ባይነት አይደለም፣ ክበቡኝ ባይነት አይደለም፣ ማስደነቅ አይደለም፣ ማስገረም አይደለም፣ ማዳን ነው ወገኖች። እያንዳንዱ የጌታችን ታምራት የማዳን ነው። ለዚህ ነው ሙት እያስነሳ አትናገሩ የሚለው። ለምን በዝምታ ፈጸመው? ለምን በስውር አደረገው? ጠቅለል አድርጌ 1 2 3 4 ብዬ ላስቀምጠው፣ ድህነታችን እንዳይቀር ወገኖቹን ከክህደት ለመጠበቅ ነው። ዲያብሎስ ከሱ ጋር እንዳይዋጋ እንዳይሸሽ ለማድረግ ነው። የራሱ የገዛ የሆነው ሕዝብ ቶሎ እንዳይበሳጭ ለመጠበቅ ነው። ግራ እንዳያጋባቸው ብሎ ነው። ለምን በዝምታ ፈጸመው? ለዚህ ነው ወገኖቼ በዝምታ በስውር የፈጸመው። እንዴት አድርጎ በዝምታና በስውር ፈጸመው መሰላችሁ?
እዩ፣ የተወደደች ቅድስት ድንግል ማርያም ወንድ አጠገቧ ሳይኖር ጸንሳ ብትገኝ ኖሮ ያለ ዘር በድንግልና እንዲሁ አካላዊ ቃል ጸንሳ ወንድ አጠገቧ ሳይኖር ብትገኝ ኖሮ በዝሙት ተወግራ ድህነታችን ይቀር ነበር። ታዲያ እግዚአብሔር እንዴት በዝምታ እንዴት በስውር ፈጸመው ካላችሁኝ፣ ቅዱስ ዮሴፍን አጠገቧ አስቀመጠው። ወንድ አጠገቧ ስላለ በዘር የተጸነሰ መሰላቸው። ለዚህ እኮ ነው ግራ ሲጋቡ የከረሙት ወገኖች፣ አልገባቸው። በዚህ ዘመን ያሉ ከሴጣን ጆሮ ከሰነፎቹ ከአይሁድ አይምሮ ብቻ አይደለም፣ ይህ ምስጢር በዚህ ዘመን ካሉ ከመናፍቃንም የተሰወረ ነው። ወልዳለች የሚሉን እኮ ለዚህ ነው። የት ያውቁታል? እንኳን የጌታችንን ዙፋን የአባታችንን ዙፋን እንኳን ማን ወንድ ይቀመጥበታል? እንዲሁ እንኳን አይረዳችሁ፣ እንዲሁ እንኳን ሕሊናችሁ እንኳን አይመዝነው። ቅዱስ ዮሴፍን አጠገቧ በማስቀመጥ ያለ ዘር መጸነሱን በድንግልና መወለዱን በጸጥታ በዝምታ ፈጸመው። ወገኖቼ ላስታውሳችሁ፣ ቢያውቅ ሴጣን አጋንንት ቢያውቅ ምን ያደርግ ነበር ካላችሁኝ፣ አንዲት ነገር ልጠቁማችሁ። ታስታውሳላችሁ፣ ጌታ ከተወለደ ከ2 ዓመት በኋላ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። ያን ጊዜ ኢየሩሳሌም ተጨነቀች ይላል። ሄሮድስም ደነገጠ ይላል። ቅድም ያልኳችሁ የዘረዘርኩላችሁ ይህንን ነው። ከዚያ ምን አደረገ? 144 እልፍ የቤተልሔም ሕፃናትን አስፈጀ። ክርስቲያኖች ገና እንደተጸነሰ ቢያውቁ ኖሮ ምን ያደርግ ነበር ካላችሁኝ፣ አሁን ሕፃናትን አይደል ያስፈጀው፣ ደናግላንን ሰብስቦ ያስፈጅ ነበራ። በዚህ ምክንያት ምን ይሆናል? ድህነታችን ይቀራላ። ለዚህ ነው በዝምታ በስውር እግዚአብሔር ማዳናችንን ቅዱስ ዮሴፍን አጠገቡ አስቀምጦ የሰወረው። ወገኖቼ የተወደዳችሁ ክርስቲያኖች፣ አንድ ነጥብ ቅዱስ መጽሐፍ ላይ የተጻፈ እዚች ጋር ጠቀስ አድርጌ ባልፍ እጅግ መልካም ነው። በመጽሐፍ ቅዱሳችን ላይ የዘር ሐረግ ሲጠቀስ በአይሁድ ልማድ ሴቶች ስለማይጠቀሱ እመቤታችን ቅድስት ድንግል ማርያም ከዳዊት ወገን መሆኗ በእሷ ሐረግ ስለማይጠቀስ አይታወቅም። ታዲያ ክርስቶስ ከዳዊት መወለዱን ወይም የዳዊት ልጅ መባሉን በምን እናውቃለን ካላችሁኝ፣ አንድ የመጽሐፍ ቅዱስ ጥቆማ ጠቅሳለች። ከዳዊት ወገን ለሆነው ዮሴፍ ለተባለ ሰው ወደ ታጨች ወደ አንዲት ድንግል የሚል ቃል ታገኛላችሁ። ከዳዊት ወገን ወደሆነ ዮሴፍ ወደሚባል ሰው ወደ ታጨች ይላል። አያችሁ፣ ቅዱስ ዮሴፍ ከዳዊት ወገን። ታዲያ ቅዱስ ዮሴፍ እንጂ እመቤታችን ከዳዊት ወገን ናት አልተባለም። መጽሐፍ ቅዱስ ላይ እዚህ ጋር አልተጠቀሰም። ታዲያ እንዴት ከዳዊት ወገን ሊባል ቻለ ካላችሁኝ፣ በኦሪት ልማድ በቅዱሳት መጻሕፍትም ጥቆማ የነበረው መተጫጨት ከአንድ ወገን ነበራ። ያ ማለት ቅዱስ ዮሴፍ የዳዊት ወገን ከነበረ የተወደደች ቅድስት ድንግል ማርያምም ከዳዊት ወገን መሆኗ የታወቀ ነዋ። ከአንድ ነገድ የሆኑ ነበራ የሚተጫጩት። ለዚህ ነው ወመጽአ ዳዊት ወመጽአ በስጋም ዘርአ ዳዊት፣ ከዳዊት ዘር በስጋ መጣ ተብሎ የተጻፈው እኮ ለዚህ ነው። አያችሁ፣ ከዳዊት ወገን ወደሆነ ወደ ታጨች ወደ አንዲት ድንግል ዮሴፍ የተጠቀሰው ለዚህ ነው ወገኖቼ። እንዴ ግን አንተ እንደምትለው እንደዚህ ባይሆንስ ቅዱስ ዮሴፍ ተሳስቶ ሕግ ጥሶ ትእዛዝ አፍርሶ ልማድ በጥሶ አጭቶስ እንደሆነ የሚል ጥያቄ ልታነሱ ትችላላችሁ። የእግዚአብሔር ቃል አስደናቂ ጥቆማ ይሰጠናል። ምን ይላል መሰላችሁ? ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ጻድቅ ነበር ቅዱስ ዮሴፍ። እንኳን ይሄንን ትልቁን ሕግ ቀርቶ ከእሱ እንዳልጸነሰች እያወቀ ሊያስወግራት እንኳን አልወደድም። አያችሁ፣ ትልቁን ነገር ላለማድረግ የተጠነቀቀ እንዲህ አይነት ሰው ፍጥጥ ያለውን ሕግ ይጥሳል ተብሎ አይጠበቅም ይላል ቅዱስ ዮሐንስ አፈወርቅ። አሁን ወደ ነጥቤ ልምጣ። እንዴት አድርጎ ሰወረው? ቅዱስ ዮሴፍን አጠገቡ አድርጎ ሰወረው። ለዚህ ነው ዛሬም አንዳንዶችን እንዲህ የምንላቸው፣ እባካችሁ ከዚህች ከተወደደች ከቅድስት ድንግል ማርያም ማህፀን ፈቀቅ በሉ እንላቸዋለን። እንደ ሊቁ ወልዳለች ከሚለው ማህፀኗ ፈቀቅ በሉ፣ ልጆች አሏት ከሚለው ግራ ከገባችሁ ነገር ፈቀቅ በሉ። በዝምታ ከፈጸመው፣ በስውር ካደረገው ካስደናቂ ሚስጥሩ የማታውቁትን ዝም በሉ እንላቸዋለን። ሲጠራጠር ምን እንዳደረገ ታውቃላችሁ? ይኸው አስፈጀላችኋ። ለዚህ ነው በዝምታ ደናግላኑን ሰብስቦ ድህነታችን እንዳይቀር እግዚአብሔር በዝምታ የፈጸመው። ሌላ ነጥብ ላንሳላችሁ። ቢያውቅ ኖሮ አሁንም ዲያብሎስ አጋንንት ይሄን ቀድመው ቢያውቁ ኖሮ ምን ያደርጉ ነበር? ሌላ ሁለተኛ ጥያቄ እንጠይቅ እና አንድ ምስጢር እናንሳ። ላስታውሳችሁ፣ ስለ ጌታችን ሰው መሆን ሱባኤ የገባው ነቢዩ ዳንኤልን ስለ ሱባኤው ራእይ ሊገልጥለት ቅዱስ ገብርኤል ወደ ነቢዩ ዳንኤል ተልኮ ነበረ። የትንቢተ ዳንኤል ምዕራፍ 10 ላይ ታገኙታላችሁ። በሞቴ ስሙኝ። ይሄንን ራእይ ለዳንኤል ሊገልጥ የበረረው ቅዱስ ገብርኤል ወገኖቼ ዲያብሎስ ተጠራጥሮ ምን እንዳደረገ ታውቃላችሁ? ትንቢተ ዳንኤል ምዕራፍ 10 እንዲህ ይላል ቅዱስ ገብርኤል፣ የፋርስ አለቃ መንግስት ግን 21 ቀናት ተቋቋመኝ ይልላችኋል። ቅዱስ ገብርኤል ለነቢዩ ለዳንኤል ራእዩን እንዳይገልጽለት 21 ቀናት ታገለው። የፋርስ አለቃ መንግስት የሚለው ሊቃውንት ሲተረጉሙ አጋንንትና የአጋንንት ኃይላት ይህንን ምስጢር እንዳይገልጽ ታገሉት ይላል። አያችሁ፣ 21 ቀናት አዘገየኝ ይላል። ታዲያ አጋንንት ይህንን በእርግጥ ገና ከመጀመሪያው ብስራቱን ቢያውቁ፣ ያለ ዘር መጸነሱን ቢያውቁ ምን ያደርጉ ነበር? ጭራሽ ይሄ እንዳይሆን ይታገሉ ነበር፣ አይችሉም እንጂ። ታዲያ እዚህ ውስጥ የምናነሳት ምርጥ ነጥብ ምንድናት? ድህነታችን እንዳይዘገይ በዝምታ በስውር ፈጸመዋ። 21 ቀናት ለራእዩ ከተቋቋመ ሌላ ትግልና ጦርነት ይገባ ነበራ። ግን አንድ ቁም ነገር እዚህ ጋር ነግሬያችሁ ልለፍ። ቅዱስ ገብርኤል እንዲህ አለ፣ 21 ቀናት የፋርስ አለቃ መንግስት ግን ተቋቋመኝ ካለ በኋላ ካለቃችሁ ከቅዱስ ሚካኤል በቀር የሚያጸናኝ የለም አለልሃ። ቅዱስ ሚካኤል መጣለታ። ለእኛም ይምጣልን ክርስቲያኖች፣ ለተጨነቅነው ለኛ፣ ለከበደን ለኛ፣ እምጥ ንግባ ስምጥ ንግባ ለማናውቀው ለኛ፣ ለደከመን ለኛ ቅዱስ ሚካኤል በሩ ይድረስልን። በፊታችን የቆመውን አጋንንትን ያሳፍርልን። አላስኬድ ያለን አንቆ የያዘንን ደም የሚያፋስሰንን ይህንን አጋንንት ከእግሮቻችን በታች ይቀጥቅጥልን። ቅዱስ ሚካኤል በሮ ይድረስልን። ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለላ። ቅዱስ ገብርኤል እኮ ነው ያለው። በሞቴ አንድ ነገር እግረ መንገዳችን እናንሳ። ኦርቶዶክሳውያን እንኳን ለእኔና ለእናንተ ደካሞቹ ለቅዱስ ገብርኤል እንኳን ቅዱስ ሚካኤል አስፈልጎት እኮ ነበር። እውነት አሰብ፣ እውነት አሰብ። የመላእክትን ትድግና፣ የመላእክትን መራዳት፣ የመላእክትን ማዳን አያስፈልገኝም የምትል ነፍስ ምን አይነት ነፍስ ትሆን ወገኖቼ? ወንድሞቿን በዝምታ የምታልፍ፣ ማር ይስሐቅ እንደተናገረው እነሱ ታላላቅ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻቸው ነን፣ ይራሩልናል እንዳለው የሚራራልህን ዝም ብለህ መዝለል አይገርምም? መልአክ ለመልአክ ካስፈልገው መልአክ ለሰው አያስፈልገውም ማለት ምንኛ ምርጥ ክህደት እንደሆነ ታውቃለህ። አንዳንዶች እኔ መልአኩን ራሱ ቀስፈዋለሁ ያሉ እንዴት አላፈሩ አሉ እኮ ሰምተናል። አያስፈልገኝም ይባላል። ክርስቲያኖች እንደው ከነካሁት ካልቀረ አንድ ነገር ጨመር እናድርግ። ይውላችሁ መጽሐፍ ቅዱስ እንዲህ ይላል፣ ዓይን እጅን ጆሮም እግርን አታስፈልገኝም ሊለው አይችልም ይላል መጽሐፍ ቅዱሳችን። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 21። ህዋስ ለህዋስ፣ አንድ የአካል ብልት ለሌላው አካል ብልት ያስፈልጋል ይላል መጽሐፍ ቅዱስ። አታስፈልገኝም ሊለው አይችልም ይላል። የተወደዳችሁ ክርስቲያኖች፣ ክርስቶስ የቤተ ክርስቲያን ራስ ነው።
ቤተ ክርስቲያን አካሉ ናት። እኔና እናንተ ክርስቲያኖች ሁሉ ደጋግ ቅዱሳንም ጭምር የዚች ቤተ ክርስቲያን ሕዋስና ብልቶች ነን። ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 5 ላይ የአካሉ ብልቶች ነን የሚለው ለዚህ ነው። ታዲያ ክርስቲያኖች ዓይን እጅን አታስፈልገኝም ሊለው ካልቻለ እኔ ቅዱስ ጊዮርጊስን እኔ ቅዱስ ሚካኤልን አታስፈልገኝም ልለው እንዴት እችላለሁ? እመኑኝ፣ አታስፈልገኝም የምትል ነፍስ ካለች የአካሏ ብልት አይደለችም። አትድከሙ። እየሰማችሁኝ ነው? አትድከሙ። እንደውም ትርጓሜያችን አስደናቂ ነገር ይናገራል። ራስ ይሄኛው ራስ ራስ ስለሆነ ብቻ ዓይንን ሂድልኝ፣ እጅንም ወግድልኝ፣ እግርንም ጥፋልኝ ቢለው ይላል። ዓይን ሳይኖረው እጅ ሳይኖረው እግር ሳይኖረው ራስ ራስ ስለሆንኩ ብቻ አታስፈልጉኝም ቢል ይላል። ቆለል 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 ሲል ጨፍልቀው ይጥሉታል ይላል። እውነት አስብ። ዓይን አይቶ እጅ መክቶ እግር ሄዶ ካላዳነው በቀር ራስ ራስ ብቻውን ምን ያደርጋል? ለዚህ እኮ ነው እኔና እናንተ ድል የነሱት የመስተጋድላን ያሸነፉት ሃይማኖት አርበኞች ሐዋርያት በሰማይ ንቁም በበህላዌነ እስክንረክቦ ለአምላክነ ያሉ አሸናፊ የመላእክት ኅብረት ለእኔና ለእናንተ ታስፈልገናለች የምንለው ለዚህ ነው። መልአክ ለመልአክ ካስፈልገው ማን ሆነ ነው አንተ አታስፈልገኝም የምትለው? 21 ቀናት ተቋቋመኝ። በዝምታ በስውር ባይፈጽመው ኖሮ ኦርቶዶክሳውያን ይህ ድህነታችን እንዲዘገይ ዲያብሎስ ይታገል ነበር። ስለዚህ ምን አደረገው? በዝምታ በስውር ፈጸመዋ እንዳይዘገይ። ልብ በሉ፣ ድህነታችን እንዳይቀር ደግሞም እንዳይዘገይ ወገኖቹን ከክህደት ለመጠበቅ ግራ እንዳያጋባቸው እንዳያበሳጫቸው ሰይጣን ከእሱ ጋር ከመዋጋት እንዳይሸሽ በዝምታና በስውር ፈጸመው። ምን በማድረግ? ወንድ አላ። ስለዚህ እስከሱ ጸንሳለቻ። ዮሴፍ ልጅ እያሉ እኮ ሲጮሁ የነበሩት እኮ ለዚህ ነው። ምዕመናን አያውቁት እና እንዲህ ይላል የሊቃውንት መጻሕፍት። ምን ይላል? ከልዑል ዘንድ ለእርሱ ብቻ ተነግሮታል። ለቅዱስ ገብርኤል ሊነግራት ወደደ፣ በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይላል። ለማ ሊነግራት? ለቅድስት ድንግል። ያኔ አዘግይቶታላ። እሱን ስለሚያውቅ በፈጣን ክንፎቹ በረረ። ከልዑል ዘንድ ለእርሱ ብቻ ተነግሮታል። ለማ? ቅዱስ ገብርኤል ብቻ። ለዚህ ነው አባቶቻችን እንኳን አይደለም በምድር በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም የሚሉት ለዚህ ነው። በዝምታ ነው የፈጸመው። አንተ ምን ያስጮሃል? አንተ ምን እዩኝ እዩኝ ያስብልሃል? ዝም አትልም። በጸጥታ በዝምታ መኖር ሰይጣንን ታሸንፈዋል። ለእርሱ ብቻ ተነግሮታል። የሚቃወሙ አጋንንትንም ባለማወቅ ሰውሯቸዋል ይላል የአባቶቻችን መጽሐፍ። እሺ አንድ ጥያቄ ግን እናንሳ። የተወደዳችሁ ክርስቲያኖች ምን አይነት ጥያቄ እናንሳ? ከሰወረው ካልቀረ ለምን ለቅዱስ ገብርኤል መንገር ያስፈልገዋል? ዝም ብሎ ተሰውሮ አካላዊ ቃል ራሱ ያለ ብስራት ያለ መንገር ዝም ብሎ አያድርባትም። ይችላል አይችልም? ይችላል አይችልም? ይችላል። ታዲያ ለቅዱስ ገብርኤል መንገር ለምን አስፈለገው? በነካጁ እንደተሰወረ በዝምታ እስካሁን እንደዘረዘር ነው ዝም ብሎ አያድርባትም ነበር። ምርጥ ጥያቄ ነው ይሄ። ሊቃውንት ሶስት ነጥቦችን አስቀምጠዋል። እዩ፣ ያለ ብስራት በጆሮዋ ሳትሰማ በዓይኗ ሳታየው ዝም ብሎ አካላዊ ቃል መጥቶ በማህፀኗ ቢያድር ይቻላል። ግን ለምን ይህን አላደረገም? ለምን በጆሮዋ ተሰጎተ ቃል እንድትሰማ እግዚአብሔር ፈለገ? ለምን ይህን አደረገ? ሶስት ነጥቦች። አንደኛ፣ ያለ ጋብቻ ያለ ሩካቤ እንዲሁ እንደጸነሰች አይታ እንድትታወክበት አልፈለግም። እዩ፣ እንዲሁ አካላዊ ቃልን ጸንሳ እንዲሁ መጥቶ አድራ እሷ ሳታውቅ ሆዷ ቢገፋ ትታወካለች። ከደዌ ይሁን ከሚተነኳኮሱ አጋንንት ይሁን እያለች ትጨነቃለች። ለነዛ ለአይሁድ እንደዛ ከተጠነቀቀላቸው ለዚች አስደናቂ ቅድስት እናት ሊጠነቀቅላት አይገባም? ለዚህ ነው በጆሮ ያሰማት። ለዚህ ነው ብስራቱን ያመጣላት። አንድ እንዳትታወክ፣ እንዳትደነግጥ፣ ከብቻው ከሱ ተልኮ ብቻውን ሄዶ ያበሰራት ብቸኛ ለሆነች እናት የነገራት። አንድ። ሁለተኛ በድንግልና የምትጸንሰው፣ ያለ ዘር የምትጸንሰው፣ በድንግልና የምትወልደው ማን መሆኑን ማወቅ አለባት። እየሰማችሁኝ ነው? ምክንያቱም መከራ ትቀበልለታለች። ያ እውነት አሰብ ዋጋ የምትከፍልለት ማን ነው? በነፍስሽ ሰይፍ ያልፋል ተብላለች። የግብፅን ዋኢ በረሃ የምታቋርጥለት፣ እንባዋ በጉንጮቹ ላይ የምታፈስለት፣ የምትነቀፍለት፣ ከቤተ መቅደስ ካልወጣች እያሉ በትር ይዘው ሊደበድቧት የሚነሱባት፣ ይህንን ዋጋ የምትከፍለው የመዳን መንገድ ምንድን ነው? በእርግጥ ማወቅ አለባት። ለምን ዋጋ እንደምትከፍል መረዳት አለባት። ይህቺ እኮ አስደናቂ እናት እኮ ናት። ለምን ወላጆቿን እንደምትተው መረዳት አለባት። አቤት ደረጃዋን ጠብ ጠብ እያለች ወደ ኋላ ዞራ ኢያቄምንና ሐናን እንኳን አላየችም ይላሉ እኮ። ምን አይነት ባህታዊት መናን ናት እቺ ቅድስት ድንግል። ዓለምን እኮ ገና በልጅነቷ ነው ትውት ያለችው። እኛ ይኸው ገና ከርመን እንኳን ተጣብቀንባታል እኮ። ገብተናል ብለን እኮ ውጭ ነን ያለ ነው። እንኖርበታለን ብለን እኮ ትተነዋል። ዞር ብላ እንኳን አላየችም። በልጅነቷ ወላጆቿን ስታጣ እኮ አላጉረመረመችም። ያን ሁሉ መተው፣ ያን ሁሉ ደግሞ ትታ መታ እኮ ውስጥ ደግሞ አጉረምራሚዎች እኮ ነው የጠበቋት። እሱንም እኮ ነው የታገሰችው። እንደዚች አይነት የመከራ እናት ዓለም አላየችም። ኋላ ላይ ልጇን በግፍ ሲሰቅሉባት ማን መሆኑን ማወቅ አለባት። በጭምትነት ያለፈች። እንዲያውም ቅዱስ አግናጤዎስ እንደዚህች አይነት የመከራ እናት ማነች ነው የሚለው። የመከራ እናት ነች። መከራ እዚህ ስታለቅሱ ለምን መልስ እንደምትሰጣችሁ እንደምትራራላችሁ ታውቃላችሁ። የመከራ እናት ናት። መከራን ታውቃለች። እዚህ ስትነጠፉ ለምን ቶሎ መልስ እንደሚሰጣችሁ ታውቃላችሁ። መተውን ታውቃለች። ብቻ መቅረትን ታውቃለች። ባዶ መሆንን ታውቃለች። ለዚህ እኮ ነው እዚህ አሁን እናንተ እንዲህ አይደለም ቀምሳችሁ እኮ ነው። ያልቀመሰ ሰው የለም። እኔ እንኳን የማውቃቸው 20 30 ዓመት እዚህ የሚመላለሱ አሉ። እድሜያቸውን የፈጁም ይኖራሉ። ቀምሰው ነው ወገኔ። ጥቅስ አንጠቅስልህም ግን ቀምሰ ነው። ምክንያቱም መከራን ከሚቀበሉ ጋር አብራለች። ትህትና ትጥቋ ነው። በጣም አስደናቂ እናት ነች። ስለዚህ ማን መሆኑን ዋጋ የምትከፍልለት ምን አይነት ህይወትና ማን መሆኑን ማወቅ ስላለባት ነገራት። የግድ መስማት። ሶስተኛውና እጅግ አስደናቂው ምክንያት ግን ምን ይመስላችኋል? ሶስተኛው እሺ ማለት አለባት። ነፃ ፈቃዷን መስጠት አለባት። አሜን ይሁንልኝ ማለት አለባት። እግዚአብሔር እግዚአብሔር ስለሆነ ብቻ፣ ኃያል ስለሆነ ብቻ በግድ ልወለድ የሚል እብሪተኛና ግብታዊ አምላክ እንዳይመስለን። የምድር አለቆች ናቸው እብሪተኞችና ግብታውያን የሆኑት። እግዚአብሔር ምንኛ ትሁት አምላክ ነው። ፈቃዷን ጠየቃ። እናት ትሆኝኛለሽ አላ። ምን አይነት ትሁት አምላክ ነው! ይመስጣል በጣም። አስፈቅዶ አስወድዶ አስለምዶ እኮ ነው እግዚአብሔር። ማን በግድ አመጣችሁ እናንተ? ማንም ማንም ማንም። ፍቅሩ አስገድዷችሁ ነው ጎርፍ ላይ የምትተኙት። ቀምሳችሁት ነው በረሃብ ጠኔ የምትቆዩት። አስወድዶ አስለምዶ አስፈቅዶ። እንዴ ለምጻሙን ሲያድነው ያስፈቀደ አምላክ ይሄንን የተአምራት ሁሉ መጨረሻ በግብታዊነት ትወልጅኛለሽ ትወልጅኛለሽ ብሎ መኮሳተር አለበት አይደለም። ማስፈቀድ፣ ነፃ ፈቃድ እዩ።
ነፃ ፈቃዷን መጠየቅ አለባት። ምክንያቱም ፍጹም መከራ ትቀበላለች፣ አብራው ትንገላታለች። ስለዚህ እሺ ማለት አለባት። እንደውም አንድ ሊቅ ምን ይላል? እርሱ ስለመረጣት ብቻ እናት እንድትሆነው አልወደድም፣ አልፈቀደም። ይልቅስ እሷም ደግሞ መምረጥ አለባት። እንደውም ሊቃውንት ምንድን ነው የሚሉት? በጥንተ ፍጥረት መጀመሪያ እግዚአብሔር ዓለምን ሲፈጠር እግዚአብሔር ነው ይሁን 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 እያለ የፈጠረው። በሐዲስ ፍጥረት የሰው ልጅ ለመፈጠር ሲጀምር ግን ይሁንልኝ ብላ መጮህ ያለባት እናት ናት። ከላይ አባት ከስር እናት ወገኔ። ስለዚህ እሺ ማለት አለባት። ለዚህ ነው በነካጁ መጥቶ እንዲያው በቃ በዝምታ ያልፈጸመው። የተወደዳችሁ ክርስቲያኖች ይህ ምንኛ አስደናቂ ምስጢር ነው። ባለጸጋው እሷ ጋር ገባና ድሃ ሆኖ ወጣልን። ኃያሉ ወደ እሷ ገባና ደካማ ሆኖ ወጣልን። ተናጋሪው ወደ እሷ ገባና ዝምተኛ ሆኖ ወጣልን። ምን አይነት አስደናቂ ምስጢር ነው! እውነት ክርስቲያኖች ብንሆን እኮ እንደ አባቶቻችን ይሄን አድርግልኝ ይሄን ልሁን እያልን አንኖርም ነበር። በዝምታ እንደ አባቶቻችን ይሄንን እያደነቅን እንኖር ነበር። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀው። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ክርስቲያኖች አሁን እየተነጋገርነው ያለው የመዳናችንን መንገድ ቀስ በቀስ ለማምጣት። እሺ በጽንስስ ጊዜ፣ እሺ ድንግልናዋንስ አይግለጥ፣ እሺ ትንሽ ፈቀቅ እንዳለ በልጅነቱስ ራሱን በደንብ ለሁሉ አይገልጥም ነበር? በልጅነቱ ቢገልጥላቸው ጊዜው ሳይደርስ ቅድም እንዳልኳችሁ ባገኙት ሜዳ አደባባይ ሁሉ እንፈጥፍጥህ ባሉት ነበር። ደግሞ በልጅነቱ ምትሃት መስሎ ይሰማቸው ነበር ይላል አንድ ሊቅ። ምትሃት መስሏቸው ከእውነተኛው መዳን እንዳይርቁ በልጅነቱ ብዙ ተአምራትና ምልክቶች አላደረገም። እቤቱ ከብቻ ከእመቤታችን ከቅድስት ድንግል ማርያም በቀር በጥልቀት ያወቀው የለም። ዝም። አስታውሳለሁ እኛ ቤት የነበረ አንድ ልጅ ከኛ ቤት እንደወጣ አንድ ትምህርት አስተምሮ አንድ የሚያሳዝን ነገር ሲናገር ሰማው። ምን እንዳለ ታስታውሳላችሁ? በሞቴ ልንገራችሁ፣ መቼም ማስታወስ አያስፈልግም፣ ግን ስለሚደንቀኝ ነው ማነሳው። ማርያም ምን ከኛ የተለየ እውቀት አላት? እኛም የምናውቃት የምናውቀውን ነው የምታውቀው እሷ ይልልሃላ። የተወደዳችሁ ክርስቲያኖች አሁን ይቺ የተወደደች ቅድስት ድንግል ማርያም ልጇን ልክ እኛ እንደምናውቀው እናውቃታለን ስንል ለአፋችን እንኳን ለሕሊናችን ይተውት። በሞቴ የዛ የቃና ዘገሊላውን እንኳን ላስታውሳችሁ። እንኳን ይሄን ስሙን ልንጠራው የሚከብደን ሰው ቀርቶ ሐዋርያቱ እንኳን አያውቁትም ነበር። ታስታውሳላችሁ? የወይን ጠጁ ባለቀ ጊዜ የተወደደች ቅድስት ድንግል ማርያም ሄዳ የምታደርገውን አድርግላቸው ያለችው ልጇን በሚገባ ለብቻዋ ታውቀው የነበረው እሷ እናቱ ናት። እውነት አስብ። ሐዋርያቱ እኮ አልሄዱም፣ ወይም ከደቀ መዛሙርቱ አንዳንዶቹ ተሰብስበው እኮ አልተጓዙም። ለብቻዋ ታውቀዋለች፣ ለብቻዋ ታውቀዋለች። እሷ እኮ ትምህርት ቤታችን ናት። እሷ እኮ እውነት ክርስትናን ማየት ከፈለጋችሁ እቺን ሰማያዊት ቅድስት ድንግል ተመልከቷት። ልጇን ማወቅ ከፈለጋችሁ እሷን የበለጠ ደግሞ እወቋት። ለዚህ እኮ ነው አንድ ሊቅ በደረቷ ታቅፋው የነበረችውን ይቺን እናት በደረቱ ለተጠጋው ቅዱስ ዮሐንስ ለተባለ ወዳጁ ሰጣት የሚለው። ወደ ክርስቶስ ልብ የሚቀርቡ ብቻ ነው ይቺን ቅድስት ድንግል ማርያም ሊያውቋት የሚችሏት ወገኖች። የማያውቋት ግን ለዘላለም ሲሰድቧት ሊኖሩ ይችላሉ። ምክንያቱም ኢየሱስ ክርስቶስን የማያውቁ ማርያምን አያውቋትም። ማርያምን አያውቋትም። ክርስቲያኖች እንዴት ሊያውቋት ይችላሉ? በክርስቶስ ልብ የሚያስቡ ክርስቶሳውያን ሲሆኑ ድንግል ማርያምን በደንብ ያውቋታል ወገኖቼ። ለዚህ ነው ሐዋርያት ቀርበው እንዴት ነበር እያሉ ይጠይቋት ነበር። ኢየሱስ ክርስቶስን ማወቅ ከፈለግ ናና ድንግል ማርያምን ጥቂት ጥያቄዎች ጠይቃታ፣ ታውቃታለህ።
ቀምሰዋል፣ ይገባሃል። ትምህርት የተወደዳችሁ ክርስቲያኖች፣ መላእክት እንኳን መጥተው የሚማሩባት ቅድስት ድንግል ማርያም ምንኛ ልዩ ናት። እንኳን ቅድስት ድንግል ማርያምን ይቺን ቤተ ክርስቲያን እንኳን መላእክት መጥተው የሚማሩባት ናት። አቤት የኔና የእናንተ ኩራት! በዚህች ቤተ ክርስቲያን መላእክት እንኳን ይማራሉ ወገኖች። በጣም ጥልቅ ናት። ለዚህ ነው ጠርጠሉስ የተባለ ሊቅ ሰው ብቻውን እንዳይሆን ይላል የተረዳው እግዚአብሔር ሰውን አስቀድሞ ለማርያም ከዛም ለቤተ ክርስቲያን ሰጠው ይላል። ለማርያም እኮ ተሰጥተን ነው ወገኖቼ ብቻችንን እንዳንሆን። በመጀመሪያ ሰው ብቻውን እንዳይሆን ለሔዋን አልነበር የተሰጠው? አሁን ሰው ብቻውን እንዳይሆን እነኋት እናት ተብሎ ማርያምን ይዞ ነው የወሰደው። ለዚህ ነው ይቺ ቤተ ክርስቲያን ማርያም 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 የምትለው። ያልገባቸው ግን ሲሰድቧት ስሟንም ሳያነሷት በዝምታ silent አድርገው ሲኖሩ አያሳዝን? የታል ኢየሱስ ታዲያ? ጥልቅ ትምህርት ቤታችን እሷ ናት። ማጥናት ከፈለጋችሁ እንደውም አንድ ሊቅ አምብሮስ ይመስለኛል ምን ይላል? የቅዱስ ዮሐንስ ወንጌል ይላል ከሁሉም ወንጌላት መጨረሻ የተጻፈ ወንጌል ነው ይላል። ግን ስለ ክርስቶስ ጥልቅ የሆኑትን ትምህርቶች አጭቆበታል ይላል። ለምን ብሎ ይጠይቅና ከክርስቶስ እናት ጋር ስለኖረ ነው ይላል። ማርያም አጠገብ ካለች ጥልቅ የሆነ እውቀት ስለ ኢየሱስ ታውቃለህ። በቃ ነገሩ ይሄ ነው። ይሄ ነው ነገሩ። እና የወይን ጠጅ የላቸውም ያለችው ማን መሆኑን ለብቻዋ ስለምታውቅ ለዓለም ከመገለጡ በፊት ለእናቱ ነው የተገለጠው። እና እኩል ልታውቁት፣ ይቅርታ አድርጉልኝ፣ እንኳን አይደለም ከቅድስት ድንግል ማርያም ቀርቶ ከአንዳንዶቻችንም እኩል እንደማታውቅ እናውቃለን። ደፍረን አንናገርም እንጂ እናውቃለን። በደንብ ነው የምናውቀው። እንኳን ከሊቃው እንኳን ምን አይነት ድፍረት ሞላው የዓለም ጎበዝ፣ ምን አይነት እብሪተኛና ትዕቢተኛ ሆነ የዓለም። ስሟን ላለመጥራት እንኳን እንዴት እንዴት ከበደው። ማንነቱን እናቱ ብቻ ታውቋለች። የተወደዳችሁ ክርስቲያኖች፣ በልጅነቱ በአደባባይ የወጣ ብዙ ተአምራት ባለማድረጉ ምክንያት ራሱን እንዲያውቁት አለመግለጡን ማወቅ የምትችሉት በምን እንደሆነ ታውቃላችሁ? በልጅነቱ ብዙ ተከታዮች በኖሩት አንድ፣ ሁለተኛስ ዝናው በዓለም የናኘ በሆነ ነበራ። ከ30 ዓመቱ በኋላ ነው መታወቅ የጀመረው። በልጅነቱ በአደባባይ ተልእኮችና ተአምራት ጌታችን የተገለጠና የታወቀ ቢሆን ገና ከልጅነቱ ጀምሮ ስንት ከባቢ ባበጀ ነበር። እርግጥ ቅድም ነግሬያችኋለሁ፣ የሚከቡት ኖረውት እንዲከቡት አይፈቅድም ነበር። እኛ ነን በዚህ ዘመን ከባቢ ያበዛን፣ ካልከበቡን የምናኮርፍ፣ አቦ አቦ ካላሉን ምንታመም እኮ እኛ ነን። Recognition እውቅና ካልሰጡን ከዘጉን እንኳን የምንታመም እኛ ነን እኮ። ካላጨበጨቡልን የማንሰጥ፣ የምንሰጠው እንኳን ተቆጥሮ ካልተነገረ ምናኮርፍ እኛ እኮ ነን። Recognition እውቅና ምንፈልግ። ወደ አባ ፔሟ የመጣች አንዲት ሴት ብዙ ሀብቶቿን ሰጠችው። አባ ፔሟ ደግሞ ምን አረገ ይላል? የሰጠችውን በሙሉ ጥርቅም አደረገ፣ ያዘና ወደ ሙዳየ ምጽዋት ውስጥ ጭምር አረገው። አኮረፈች። ምን አለችው? አባቴ፣ አቤት፣ አልቆጠርከውም እኮ አለችው። እግዚአብሔር ከቆጠረው አይበቃሽም አላት። ምን ያደርግልሃል እኛ ብናጨበጭብልህ? ምን ያደርግልሃል እኛ ስምህን ብንጠራው? ምን ያደርግልሃል ብናሞግስ? እግዚአብሔር ጋር ያለው ሙገሳ ከሚቀርብህ የኛ ቢቀርብህ አይሻልም? በዝምታ ፈጽሞ። ለዚህ እኮ ነው በስውር አድርጉት የሚለው። በስውር ግን አደራችሁን በስውር ስላልከን ብላችሁ እንዳትተውት። በስውር እስከማደርግ ድረስ አልሰጥም ብላችሁ የያዛችሁትን ይዛችሁ እንዳትሄዱ። ይህ ሰባኪ እንደዚህ ብሏል ብሎ እዚህ በሰላም ከዚህ መድረክ ልውረድ አይመስልም ቄስዬ? ወደ ዮሐንስ አፈወርቅ የቀረበ አንድ ሰው መመጽወት ወዳለሁ፣ እሺ፣ ግን ደግሞ ውዳሴ ከንቱ እፈልጋለሁ።
እንደዚህ ቢላችሁ ምን ትሉታላችሁ? እንደዚህ ጥፋ ነው የምትሉት? ሊቁ ምን እንዳለው ታውቃላችሁ? አንተም መጽውት ውዳሴ ከንቱንም ውሰድ አለው። ከሚቀር ይሰንጠር ይለዋል። ይህ ነው እውነት ሐሰት። እና ድሆች አይበሉም፣ እሱ የፈለገውን ይብላ፣ ድሆችም ይብሉ። እውነት ሐሰት። ንጹሕ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ይላል። ለ15 ቀንም ብትሆን ምርጥ ልጁን እሰየው የኔ ወንድም። እሺ ደግሞ እንዲህ ተናገረኝ ብላ አኩርፈ እንዳትሄድ እኮ ብዬ ላባብለ ብዬ ነው። 15 ቀን የት ይገኛል? አይገኝም እኮ ለ15 ቀን ጨዋ። ኧረ ተመስገን። ወደዳችሁት እንዴ? ሳቃችሁ። እዚህ ጋር የ15 ቀን እቅድ ይዞ የመጣ ሰው አለ መሰለኝ። በደንብ ነው የሳቀችው። ባለፈውም ብያችኋል። የዛሬ ዓመት ይሁን 2 ዓመት pause እናደርገውና የምንቀጥለው ነገር ብቻ 4 ኪሎ ላይ እንዳይኖር እንጃ ይጠብቀን። እኛ እኮ እንደሱ ነን አይደል? እንገናኝ በ16። ለምንድን ነው በልጅነቱ? እየሰማችሁኝ ነው? ድምፄ ይሰማችኋል? ማነሳውስ እየገባችሁ ነው? ቀስ በቀስ። ለምንድን ነው በልጅነቱ ራሱን ያልገለጠው? የተወደዳችሁ ክርስቲያኖች፣ ማዳን ብቻ አይደለም ዓላማው፣ እናስ ማስተማር፣ አራያ መሆን፣ ዓለም ሳያውቀው እንዳይቀር እያንዳንዷን ነገር ማስተማር ደግሞ አለበት። የሚያስተምረው ደግሞ ከልጅነት ፈቀቅ ሲል ነው። በልጅነትማ የልጅ ነገር ይባላል። አያችሁ፣ ማስተማር አራያ መሆን ካደገ ነው እንጂ የሚፈጸመው። ከዚያ በፊት ተአምራት አድርጎ ምልክት አሳይቶ ቢሆን ይገድሉት ነበረ። ስለዚህ አራያ መሆኑ ማስተማሩ። የተወደዳችሁ ክርስቲያኖች፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ፍጹም ንጹሕ እውቀትን ደግሞ ለእኛ ማድረስ ስላለበት ቀስ ብሎ ቀስ ብሎ ራሱን ገለጠ። ይህን ሁሉ ስናገር ግን አንድ ምርጥ አሰላሳይ ምን ሊል እንደሚችል ታውቃላችሁ? ወይም ምን ሊጠይቀኝ እንደሚችል ታውቃላችሁ? ታዲያ በዝምታ ታዲያ በስውር ከፈጸመው አይሁድ ምን ጥፋት አለባቸው? ሰወራቸዋል ይባላል አያስብልም? በጊዜው ጊዜ ግን ገለጠላቸው። አሁን መጋጨት የምንጀምረው ከዚህ ጋር ነው። እዩ፣ ቅድም ያልኳችሁን እንዳይዘገይ፣ ድህነታችን እንዳይቀር፣ ግራ እንዳያጋባቸው፣ ከመዋጋት እንዳይሸሽ፣ እንዳያበሳጫቸው ብቻ ባልኳችሁ ምክንያት ሁሉ በዝምታ በስውር ፈጸመውና በጊዜው ጊዜ ግን ራሱን ለዓለም ገለጠው፣ አሳወቀው። የተወደዳችሁ ክርስቲያኖች አንድ ጥቅስ ላንብብላችሁ፣ በሞቴ ስሙኝ። የዮሐንስ ወንጌል ምዕራፍ 1 ቁጥር 31 እንዲህ ይላል። ቅዱስ ዮሐንስ መጥምቅ የተናገረው ነው። ምን ይላል? እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ ይላል። አያችሁ፣ በውሃ ቅዱስ ዮሐንስ መጥምቅ እያጠመቀ የመጣው ክርስቶስ ለእስራኤል ይገለጥ ዘንድ ነው። ሊቃውንት ምን ይላሉ? የጥምቀተ ዮሐንስ ዓላማ በደመ ኢየሱስ ለሚደረገው መንጻት መንገድ ነበር። ወገኖቼ፣ ውሃው ዝም ብሎ አልነበረ። ውሃው የመንጻታችን ምልክት ነበር። ወገኖቼ ግን እዩ፣ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ መጣሁ አለላ። ታስታውሳላችሁ። ነዋ በግኡ ዘእግዚአብሔር ዘያትት ወያሴስል ኃጢአት ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር ልጅ እነሆ እያለ እየነገራቸው አሁን ተገለጠላቸው፣ ገልጦላቸዋል። ጊዜው ሲደርስ በጊዜው ጊዜ ራሱን ገለጠላቸው። እጁን እያመለከተ ማን መሆኑን እየነገረ እኔ በውሃ ማጠምቀው እሱ በደሙ የሚያጠምቃችሁ ነው፣ ንጹሕ ውሃንም የሚረጭባችሁ ነው፣ መንሹ በእጁ ነው፣ የሚበልጥ ነው እያለ አስተማራቸው። ወገኖቼ በእጅ የመጠቆም ያክል በድምፅ እያሰማ ያውም በከበረ መምህር ተገለጸላቸው። ወገኖቼ አንድ አስደናቂ ቁም ነገር ልንገራችሁ። ለምን ይመስላችኋል ምስክርነቱን በዮሐንስ በኩል ያደረገው?
ቅዱስ ዮሐንስ መጥምቅ በአይሁድ ዘንድ በጣም የተከበረ በጣም የታፈረ ሰው ነው። ምክንያቱም በረሃ ነው የኖረው። በደንብ አድርገው ያውቁታል። ከሱ የመጣን ትምህርት ሊያስተባብሉት አይችሉም። ለዚህ ነው እግዚአብሔር የመንገዱ ጠራጊ ያደረገው በሚታፈርና በሚከበር ሰው የማዳኑ መንገድ ይታወቅ ዘንድ የገለጠው። ምዕመናን፣ ቅዱስ ጳውሎስ የዕብራውያንን መልእክት እንዲጽፍ እግዚአብሔር ያደረገው ለምን ይመስላችኋል? ወይ ቅዱስ ጴጥሮስ ወይ ደግሞ ማቴዎስ እንዲጽፍ ያላደረገው? ይሄ ቀራጭ ነው ምን ያውቃል? ይሄ አሳ አጥማጅ ነበር ምን ይረዳል እያሉ ሐዋርያቱን ሁሉ ይንቃሉ። ከዛስ ቀስ ብሎ ቅዱስ ጳውሎስን አመጣዋ። ምንም ያቅ ምኩራብን፣ ምንም ያቅ ኦሪትን፣ ምንም ያቅ ሕግን፣ ምንም ያቅ ግዝረትን፣ ምንም ያቅ ታቦትን፣ ምንም ያቅ ሊቀ ካህናትን፣ ምንም ያውቅ ስርየት የኦሪትን ስርየት የሚያውቅን ከገማልያል እግር ስር እግዚአብሔር ያሳድገው ነበር። ለምን መሰላችሁ? በጣም የማይረዱ አይሁድን ፍርክስክስ የሚያደርገው በጳውሎስ በኩል ስለነበር። ልክ እንደዚህ ነው በዮሐንስ መጥምቅ በኩል ይህንን የገለጸው። የተወደዳችሁ ክርስቲያኖች፣ አንድ አስደናቂ ሊቅ የተናገረው ልጨምርላችሁ በሞቴ። ቅዱስ እስጢፋኖስ እና ቅዱስ ጳውሎስ የአንድ ትምህርት ቤት ተማሪዎች ናቸው፣ ወዳጆች ናቸው። ሳውል የተባለው ጳውሎስ ወጋሪ አስወጋሪ፣ ቅዱስ እስጢፋኖስ ደግሞ ተወጋሪ ሆነው ቀረቡላችሁ። አንዳንዴ እንደዚህ ይሆናል በቤተ ክርስቲያን አለ፣ ይሄ ይቀጥላል። ወጋሪዎች፣ አስወጋሪዎች፣ ተወጋሪዎችም ወንድማማቾች ሊሆኑ ይችላሉ። እና አንድ ሊቅ ምን አለ መሰላችሁ? ሳውል የተባለ ጳውሎስ ይላል የወጋሪዎችን ልብስ ያዘ ይልና ቅዱስ እስጢፋኖስ ግን የሚያደርጉትን አያውቅም በማለቱ ምክንያት የጳውሎስን ነፍስ ያዛት ይላል። ያኛው ልብስ ይሄኛው ምን ነፍስ። አቤት የኔና የእናንተ ጸሎት የማንን ያስቀርልን ይሆን? አሁን ደም ያስቀርልን ይሆን? እንግዲህ አለዚህ ነው የመጣ ነው። እዚህ ምን ያስቀርልን ይሆን? የዚህ ሁሉ ሰው ጸሎት፣ የዚህ ሁሉ ሰው ሰዓታት፣ የዚህ ሁሉ ሰው መሬት መውደቅ፣ የዚህ ሁሉ ሰው ጩኸት የዚችን ሀገር ደም ያስቆምላት ይሆን? ስቃይ ያበቃላት ይሆን? ለምን መጣን ክርስቲያኖች? መከራ እንዲያበቃ ትፈልጋላችሁ አይደል? በቃ በደንብ የአይሁድ መከራ እኮ የቆመው እኮ በአስቴር ጾምና ጸሎት ነው፣ በአንድ ሰው። አቤት ይሄ ሁሉ ሰው ምን ነክቶን ነው? ያኛው ልብስ ይሄኛው ምን ነፍስ። አቤት የእስጢፋኖስ ጸሎት ይህንን ታላቅ ሰው አተረፈቻ። ግን አይሁድ አያሳዝኑ። በሞቴ ካማናቸው ካልቀረ ግጥም አድርገን እንማቸው አይደል? ክርስቶስ ሲሰቀል አይሁድ የኢየሱስ ክርስቶስን ልብስ ብቻ ይዘው ነበር። እውነት አሰብ እነሱ ልብሱን ተካፈሉ፣ አሕዛብ ደግሞ ስጋውንና ደሙን ወረሱ። እየሰማችሁ ይሉ። አንዳንዴ ቤተ ክርስቲያን ውስጥ ሆነን ልብስ ብቻ የምንወርሳለን። ምን ብቻ? ልብስ ብቻ። አናሳዝን? ሕይወቱ የለም ልብሱ ብቻ፣ እውነቱ የለም ልብሱ ብቻ። እግዚአብሔር ከዚህ ያድነን በሞቴ። አሁን ደግሞ አይሁድ ምን እንደወረሱ ታውቃላችሁ? እንደው ከነካሁት ካልቀረ ፈቀቅ ልበል ብዬ ነው። አይሁድ የእስጢፋኖስን ትምህርት መቋቋም አቅቷቸው ድንጋይ ያነሱ ይላል። ቅዱስ እስጢፋኖስስ ሰማያት ተከፍተውለታል። ለአይሁድ የተዘጋ በር ለእስጢፋኖስ ተከፍቶለታል። አንዳንዴ እዚህ ውስጥም እንደዚህ ነን። ለአንዳንዶች ይዘጋል፣ ለአንዳንዶች ይከፈታል። አንዳንዶች ዝም ብለን ተመላላሾች፣ ልማደኞች ብቻ እንሆናለን። አንዳንዶች ደግሞ የምር አዲስ መጥተው ሰማይ ተከፍቶላቸው ሊያርጉ ይችላሉ። እዚህ ውስጥ ግን ለምን እንደከተተኝ ታውቃላችሁ? በመጥምቀ መለኮት ቅዱስ ዮሐንስ ለምን ሊገለጥ ወደደ ክርስቶስ? ካልጮኩባችሁ በቀር በሚያፍሩት፣ በሚያከብሩት፣ በሚሰሙት ሰው ማስተማር ነው። በበረሀኛ እውነት አሁን እኔ አሁን ይህን የምናገረውን ቃል አንድ እንደው ጸጉሩን ያንጨፈረረ ሰንሰለት ቀስ እያለ መታ የሚያደርግ አንድ ባዶ እግሩን የመጣ ሰው ቢሆን እንደው እንደዚህ እንሰማው ነበር። አቤት የኛ ነገር እንደው እግዚአብሔር ይጠብቅ። ዝም ብሎ ለምን ይመስላችኋል አንዳንዶች ከኛ ቤት እየወጡ እዛ አዳራሽ የሚጨናነቁት? እዛ ትርኢት አለ። የባንክ account ውስጥ የሆነ ነገር ይገባል ይሉታል። ባንክ ተሰልፎ አንድ ገጠር ሄጄ እኮ ነው ተሰልፎ ባንኩን አጨናንቀው ምን ነው ፓስተር ልኮልኝ። እንዲህ የዋህ ህዝብ አያሳዝንም? ያኛው ከወጪ ቀሪ 13 ሚሊዮን ብር ይዞ መጥቶልሃል አዲስ አበባ። ደግሞ ይህን proposal አድርግና አንተም ስራው አሉ። ምክረ ሀሳብ ምርጥ ምክረ ሀሳብ አድርገው አሉ። ምስኪን እኮ የሆነ decoration ሲያይ የሆነ ነገር ነው እኮ ቁም ነገር አይሰማም። እኛ እንኳን ተመልከቱ የሆነ አሁን እዚህ post የሚደረግ አሁን ይህን ትምህርት አስተምሬ የለ አንዳንዱ ሁሉም አይደሉም። አንዳንዶቹ የሆነ ነገር ንቅስ ያደረጉና ደም አስቆም የምትለዋን ያወጣና ቴምፕሌን ምንድን ነው የምትለው አንተ አዳነ። አጠቃላይ እውነታውንና ቁም ነገሩን ግን እርግጥ አይሰማም። ይሄ አጫጭር እንደዚህ እንደዚህ ነው። ኦርቶዶክሳዊነት እኮ መስከን ነው። ኦርቶዶክሳዊነት እኮ ሙሉን መረዳት ነው። ኦርቶዶክሳዊነት እኮ ወደ ጥልቅ መግባት እኮ ነው። እንደዚህ እኮ ነው ኦርቶዶክሳዊነት ምዕመናን። ለዚህ እኮ ነው መረጋጋት ያለብን፣ መስከን ያለብን። ማን ሮጠው ለዚህ? ማን ሮጠው ለዚህ? በመጥምቀ መለኮት ቅዱስ ዮሐንስ ለምን መግለጥ አስፈለገው? እንደውም ወገኖቼ ሊቃውንት በጣም አስደናቂ ምስጢር ይጠቅሳሉ። ምን እንደሚሉ ታውቃላችሁ? እዩ፣ መጥምቀ መለኮት ቅዱስ ዮሐንስ በረሃ ስለሚኖር ኢየሱስ ከእመቤታችን ከቅድስት ድንግል ማርያምና ከቅዱስ ዮሴፍ ጋር እቤቱ ስለሚኖር ይሄኛው በበረሃ ያለ ምግብ ስለሚመገብ ይሄኛው በቤቱ ያኛው ልብስ ስለሌለው ይሄኛው ልብስ ስለለበሰ ዮሐንስ ይበልጣል ኢየሱስ ያንሳል ብለው ያምኑ ነበር። ለዚህ ነው ቅዱስ ዮሐንስ ጮክ ብሎ እኔ ላንስ ዝቅ ዝቅ ልል እርሱ ከፍ ከፍ ሊል ይገባል አላቸው። ደግሞ ዘመዱ ስለሆነ አድልቶ ነው እንዳይሉ ምን እንዳደረገ ታውቃላችሁ? ስለ ዝምድናው አይደለም፣ መንሹ በእጁ ነው፣ ባለስልጣን ነው፣ ፈራጅ ነው አላቸው። እኔ በውሃ ጠምቃችኋለሁ፣ እሱ በእሳትና በመንፈስ ቅዱስ ስልጣኑ ማንነቱን ገለጸላቸው። ሳጠምቅ እናንተን እንደማጠምቅ እሱን ያጠመቅኩ እንዳይመስላችሁ አላቸው። የተወደዳችሁ ክርስቲያኖች ስለ ጥምቀት የሚተረክ ቢሆንም እዚህ ጋር ግን አንድ ጥሩ ነገር ማንሳት እንችላለን። እዩ፣ ሌሎቹ ህዝቡ በሙሉ ወደ ቅዱስ ዮሐንስ መጥምቅ የሚመጡት በሙሉ ሊጠመቁ ይመጡና ወደ ውሃው ከገቡ በኋላ ጥቂት ጊዜ ይቆያሉ። ለምን? እየተናዘዙ። ስለ ክርስቶስ የተጻፈውን ግን ወንጌል ላይ አንብቡት። ከውሃው ወዲያው ወጣ ነው የሚለው። ለምን ወዲያው ወጣ? ሊናዘዝ አልመጣማ። እና ለምን? ሊገለጥ ነው የመጣው፣ ሊታወቅ ነው የመጣው። ስለዚህ በአይሁድ ዘንድ ታውቋል፣ ግንስ አላዩትም። እንደውም ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 19 ላይ ምን ይላል? ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ ይላል። እንዲያውቁት ነው የመጣው፣ ግንስ አላወቁትም። እና ነቢዩ ኢሳይያስ እንደተናገረው ጆሮአቸው ደነቆረ፣ ልቦናቸው ማስተዋል አጣ፣ ዓይናቸውም ጨልሟል ያለው ቃል ተፈጸመ። ገለጠላቸው፣ እምቢ አሉ። እንዴ አሁን ሌላ ጥያቄ ሊነሳ ይችላል። ታዲያ ይሄን ሁሉ አሳዩ፣ በእጁ እየጠቆመ ቅዱስ ዮሐንስ እየመሰከረ አይሁድ እንዴት አላመኑ? ምን አይነት ግፈኞች ናቸው? እንዴት ላያምኑ ይችላሉ? ምርጥ ጥያቄ ነው ይሄ። በጥያቄ ያነፈርኳችሁ መቼም በዚህ ምሽት ይቅር ይበለኝ። ምን አለ ይቅር ቢለኝ አሜን አትሉ? እርግጥ እየሰማችሁኝ ስለሆነ ነው። አይሁድ ግን እንዴት አያምኑም? ይሄ ሁሉ እንዴት አያውቁትም? እንዴት አይረዱትም? ወገኖቼ ለምን እንደ የሁላችሁ አይሁድን ታውቋቸው የለ? እስራኤል በሙሴ ዘመን ያን ሁሉ ነገር አይተው መቼ አመኑ? እየሰማችሁኝ ነው? መቼ አመኑ? ባህር ተከፍሎላቸው መቼ አመኑ? መና ወርዶላቸው መቼ አመኑ? ከጭንጫ አለት ውሃ ፈልቆላቸው መቼ አመኑ? ነበልባል አብርዶ ደመና ጋርዶ መቼ አመኑ? ጥጃ አላመለኩም። አታስታውሱ? ታስታውሳላችሁ አይደል? ባህር ተከፍሎላቸው የመጀመሪያው ፈረስ አንገቱ ሳይወጣ የመጨረሻው ፈረስ ጭራው ሲገባ በኤርትራ ባህር ያን ሁሉ ሰራዊት አስጥሞ ስቡሐን ዘተሰብሐ ብለው ዘምረው ጨፌውን አቧራ አድርገው ከዘመሩ በኋላ ጥጃ ማምለክ አይገርምም? ለጊዜው ያውቃሉ። ከዛ እምቢ። እንደውም ሙሴን የት እንደሄደ አናውቅም አይሉ መሰለ። አላወቁትም። ያን ሁሉ ተደርጎ አላወቁትም። አልዓዛር ከሞት ሲነሳ እኮ ነው ክርስቶስን ለመግደል ቁርጥ ውሳኔ የወሰኑት። አልዓዛር ከሞት ተነስቶ እንኳን አላመኑበትም። ታዲያ አይሁድ ያልተደረገላቸው ምን አለ? አሁን በዚህ ክርስቶስ በዝምታ በስውር ፈጸመው ካልኳችሁ በኋላ ተጠያቂ የማይሆነው እግዚአብሔር ለምን መሰላችሁ? በጊዜው ጊዜ ገለጠላቸው፣ በብዙ ድንቅ ታምራት በቃሉ ትምህርት አሳያቸው። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀም፣ አላወቁትም፣ አላወቁትም። ነገሬ ልጠቅልለው፣ እየሰማችሁኝ ነው? ነገሬ ማብቂያ አንድ 5 ደቂቃ ልውሰድ። አንድ 5 ደቂቃ። አያውቁትም፣ አላወቁትም። በዚህ ዘመን ኦርቶዶክሳውያን የምናውቀው እውቀት አጋንንትም አይሁድም መናፍቃንም አሕዛብም ከሚያውቁት እውቀት በጣም የተለየ ነው። አያውቁትም። ጌታችን በወንጌል በመጨረሻው ሊቀ ካህናት እንደመሆኑ ጸለያት ጸሎት ያላት ሊቁ ቀሌምንጦስ እንዲህ ብሎ ነበር። ላስታውሳችሁ። አባቴ ሆይ በአንተ ዘንድ ጥንት በነበረኝ ክብር አክብረኝ፣ ግለጠኝ ብሎ ጸልዮ ነበር። እዩ፣ ስሰቀል ስሞት ሲያዩ ፍጡር እንዳያደርጉኝ ክብሬን ግለጥልኝ፣ ስጸልይ ሲያዩኝ አማላጅ እንዳያደርጉኝ ክብሬን ግለጥ። የተወደዳችሁ ኦርቶዶክሳውያን፣ እኛ ሲሞት ሲታመም ሲሰቀል የምናውቀው እውቀትና አጋንንትም አይሁድም መናፍቃንም የሚያውቁት ይለያያል። እነዚህ ነገሮች ዘርዝሬ ያበቃሉ። አይሁድ ጎኑን በጦር ሲወጉ የሚያውቁት ምን እንደሆነ ታውቃላችሁ? እንዳቆሰሉት እንዳሳመሙት ብቻ ነው የሚያውቁት። እኛ ኦርቶዶክሳውያን በዚህ ውስጥ ምን እናውቃለን ካላችሁ ከቅዱስ ኤፍሬም ጋር ሆነን የክርስቶስ ጎን ሲወጋ የገነት ደጅ እንደተከፈተች እናውቃለን። ደግሞ አለው በክርስቶስ በቁስሎቹ በኩል ወደ ገነት እንደፈለስን እናውቃለን። ለጥምቀታችን ውሃ ለጥማታችን ደሙን እንዳገኘን እናውቃለን። አይሁድስ እንዳቆሰሉት ደግሞም እንደሞተ ለማረጋገጥ እንዳደረጉት ብቻ ያውቃሉ። የተወደዳችሁ ክርስቲያኖች፣ አይሁድም አጋንንትም አሕዛብም ክርስቶስ በመስቀል ላይ የመጨረሻውን እስትንፋስ ሲተነፍስ እንዳበቃ እንዳከተመለት ብቻ ያውቃሉ። እኛ ምን እናውቃለን? የመጀመሪያ የሕይወት እስትንፋሳችንን መተንፈስ መጀመራችንን እናውቃለን። አይሁድ ክርስቶስን በመስቀል ላይ እንደሞተ ብቻ ያውቃሉ። አንዳንድ አሕዛብም በመስቀል ላይ ክርስቶስ እንደተገደለ ይረዳሉ። አባቴ የተገደለበትን መስቀል ትስማለህ እንዴ ይሉናል። እኛ ግን እንዲህ እናምናለን፣ እንዲህ እናውቃለን። እንዴት? ክርስቶስ እንደሞተ መስቀል ላይ ዲያብሎስስ እንደተገደለ እናውቃለን። በቅጥነተ ሕሊና በእውነት ኦርቶዶክሳዊነት የምታውቀውን እውቀት ዓለም አያውቁትም። የተወደዳችሁ ክርስቲያኖች፣ እኛ እና እነሱ በፍጹም እንለያያለን። እነሱ እጆቹን እንደቸነከሩ እና እንዳስቆሙት ብቻ ያውቃሉ። እኛስ ነፃ እንደወጣን እንደተፈታን እናውቃለን። አንድ ነገር ላንሳላችሁ። አሕዛብ የሚያነሱትን ጥያቄ ላንሳላችሁ። ፈራ፣ ደነገጠ፣ አዘነ፣ ታወከ የሚል ቃል መጽሐፍ ቅዱስ ጥቅስ ላይ ያዩና እናንተ እኮ የፈራ፣ እናንተ እኮ የደነገጠ፣ እናንተ እኮ የታወከ ነው የምታምኑት፣ ይሄ ደግሞ ምንኛ መናኛና ፍጡር ነው ሊሉን ይፈልጋሉ። እኛ ግን ደነገጠ በሚለው፣ እኛ ግን ታወከ በሚለው፣ እኛ ግን ፈራ በሚለው፣ እኛ ግን አዘነ በሚለው ምን እንደምናውቅ ታውቃላችሁ? ፍርሃታችንን እንዳስወገደ እናምናለን። ድንጋጤያችንን እንዳስወገደ እንረዳለን። ሐዘናችንን እንዳባረረልን እናምናለን። እኛ የምናውቀውና ዓለም የሚያውቀው ይለያያል። አያውቁትም ስላችሁ ሌላ ነገር ልጨምርላችሁ። ፈራ፣ ደነገጠ፣ አዘነ ሲባል እንደ አንድ መናኛ የሚቆጥሩ ሊኖሩ ይችላሉ። የተወደዳችሁ ኦርቶዶክሳውያን አንድ ነገር ልጨምርላችሁ። በመቁሰሉ፣ መከራ በመቀበሉ፣ በመታመሙ፣ በመቸንከሩ የስጋን ካሳ ክሶልናል። የነፍስ ካሳስ ሊካስ አይገባው? የነፍስ ሕማም ደግሞ ምንድን ነው ካላችሁኝ፣ ማዘን፣ መደንገጥ፣ መፍራት፣ መተከዝ ነው። ይሄንን ቃል እኛ እንዴት እናውቀዋለን? የነፍሳችንን ካሳ እንደካሰልና። እነሱ እንደቆሰለ ያውቃሉ፣ እኛ በቁስሉ እንደተፈወስን እናውቃለን። ዓለም አያውቀው። እነሱ ምድራቸው እንዳይረክስ ከምድር ከፍ አድርገው ከሰማይ ዝቅ አድርገው መስቀል ላይ እንደሰቀሉት ያውቃሉ። እኛ ግን ምን እናውቃለን በዚህ ውስጥ ካላችሁኝ፣ ከምድር ከፍ ብሎ ከሰማይ ዝቅ ብሎ መሰቀሉ እነሱ እንዳይረክስ ምድራቸው፣ እኛስ እኛ ወደ ሰማይ መሄጃ መንገዳችንን እየከፈተልን እንደሆነ እናውቃለን። እነሱ ምድሪቷ እንዳትረክስ፣ እኛስ ሰማዩንም ጭምር እየቀደሰልን እንደሆነ እናውቃለን። እኛስ ወደ አባቱ ወደ አብ እያቀረበን እንደሆነ ወደ ሰማይ እናምናለን። እኛስ ለጣዖት በታጠነ ጢስ የተሞላውን አየር፣ በጣዖት ስብ ጢስ የታፈነውን ሰማይ እያጸዳ እንደሆነ እናምናለን። እንደዚህ ነው እኛ የምናውቀው። ምኑን ልበላችሁ አያውቁት። ሩቅ አንተ እምርሁቃን በስዋሪከ፣ በመሰወርህ አንተ ከራቁት የራክነህ። ወታለጽቆሙ ለርሁቃን በምህረትከ፣ በምህረት ደግሞ የራቁትን የምታቀርብ ነህ። ክርስቲያኖች ትዕቢተኞች አያውቁት፣ በፍጹም አያውቁትም። አሁን ወደ እኔና ወደ እናንተ አምጥቼ ጥቂት ነገር ተናግሬ ላብቃ። እኛስ እዚህ ስንመጣ እናውቀዋለን። አይሁድንም አጋንንትንም ብዙ አወራንላቸው። እኛስ እናውቀዋለን። እኛስ ወደ ማወቅ ቀርበናል። ወደ ቤተ ክርስቲያን የሚመጣ ሁሉ እግዚአብሔርን ያውቃል። በሃይማኖት እናውቀዋለን። እሰየው። ልክ ሐዋርያት እንዳወቁት በደብረ ታቦር ነቢያት አይተው የማያውቁትን ሰውነቱን አዩት። ሐዋርያት አይተው የማያውቁትን አምላክነቱን አዩት። በቤተ ክርስቲያን ይሄ ይታወቃል። ፍጹም ተዋህዶ ይታወቃል። እናውቀዋለን። በሃይማኖት ተረድተነዋል። በሃይማኖት ግን በመከራችን ውስጥ ግን እግዚአብሔር ማወቅ አልቻልም። እንደ ፈያታዊ ዘየማን አርዮስ በቤተ መቅደሱ ሲክደው በቀኝ የተሰቀለ ወንበዴ ግን መከራው ውስጥ አወቀው። በመከራችሁ ውስጥ እግዚአብሔርን ማወቅ የጣፈጠ እውቀት ነው ወገኖቼ። በመከራ ውስጥ እግዚአብሔርን መካድ አይደለም። በፈተናዎች ውስጥ ጭልም ባለ ውስጥ እግዚአብሔርን ወደ ማወቅ መምጣትን የመሰለ እንዴት ብርቱ እውቀት! ና ውረድ የሚለው አለ፣ ግን እዛ መስቀል ላይ ሳበኝ አውጣኝ የሚለው ደግሞ የመስቀል ሕማመኛ አለ። በመታመም ውስጥ እግዚአብሔርን ማወቅ፣ በመቸገር ውስጥ እግዚአብሔርን ማወቅ፣ በመታመም ውስጥ እግዚአብሔርን ማወቅ ምን አይነት እውቀት መሰለ! እንደዚህ እውቀት እንድናውቅ ነው አሁን የሚፈለገው። እዚህ ችግራችንን ለማስፈታት የምንመጣበት ፍርድ ቤት ምናምን እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁት ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በህይወት እንወቀው። እየቀደሱ አለመቀደስ፣ እየሰበኩ አለመሰበክ፣ ይሄ እኮ አለማወቅ ነው። አጠገቡ እያሉ መራቅ፣ ከህይወት ጋር እያሉ መሞት፣ ተገልጦልን አለመረዳት፣ አብሮን እያለ አለማግኘት፣ ቤት ውስጥ ሆኖ መጥፋት፣ እየመሰከሩለት አለማወቅ፣ መድኃኒት ይዞ መታመም ምንኛ ያሳፍራል። አሁን በጽድቅ በቅድስና በንጽህና በእውነት ወደ ማወቅ እንምጣ። እኛም አላወቁትም እንዳይባል ይህን ያህል ከደከምን ጥልቅ ወደ ሆነው እግዚአብሔርን ወደ ማወቅ እንምጣ። አንተን ማወቅ ይህች የዘላለም ሕይወት ናት ይላል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን ይጠብቅልን። አጽራረ ቤተ ክርስቲያን ያስታግስልን። ልመናና ጸሎታችንን ይስማን። አሜን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና።
ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።